ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የደቡብ ኢትዮጵያ ክልል መንግስት ፈቃደ ስላሴ ቤዛን የክልሉ ፕላን ቢሮ ኃላፊ አድርጎ መሾሙን እንዲሁም የሁለት ቢሮ ኃላፊዎች ሽግሽግና ሌሎች ሹመቶችን መስጠቱን አስታወቀ። የክልሉ ርዕሰ መስተዳድር ጽሕፈት ቤት ዛሬ ጠዋት በኦፊሴላዊ የፌስቡክ ገጹ ባወጣው ጽሑፍ የደቡብ ኢትዮጵያ መልሶ ማቋቋምና ልማት ኢንዶመንት ፈንድ ዋና ስራ አስፈጻሚ የሆኑት ፈቃደ ስላሴ ቤዛ የክልሉን ፕላን ቢሮ እንዲመሩ መመደባቸውን አስታውቋል። እርሳቸው እንዲመሩት የተመደቡበትን ቢሮ በኃላፊነት ሲያገለግሉ የቆዩት ዶክተር ቦጋለ ቦሼ ደግሞ የኢንዱስትሪ ልማት ቢሮ ኃላፊ ሆነው መመደባቸውም ተገልጿል። እንዲሁም የክልሉ ማዕድንና ኢነርጂ ቢሮ ምክትል ቢሮ ኃላፊ የነበሩት ኦላዶ ኦሎ የወጣቶችና ስፖርት ቢሮ ኃላፊ ሆነው መሾማቸውን የርዕሰ መስተዳድር ቢሮ አስታውቋል። ቢሮ ባወጣው መግለጫ የእነዚህን ኃላፊዎች ጨምሮ የተለያዩ ቢሮዎች ምክትል እንዲሁም የዘርፍ ኃላፊዎችን ጨምሮም ዳይሬክተሮችን ያካተቱ 27 ሹመቶች በክልሉ መንግስት መሰጠታቸውን ይፋ አድርጓል። በኦፊሴላዊ የፌስቡክ ገጹ ይፋ ከተደረጉ ሹመቶች ውስጥ ዘርፉ አጥናፉ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ እንዲሆኑ እና በተጨማሪ ማጸዳ ይዛ የህብረት ስራ ኤጀንሲን፣ ሄለን ዮሐንስ የማዕድንና ኤነርጂ ባለስልጣንን፣ ሳሙኤል ፎሎ የወሳኝ ኩነት ኤጀንሲን እንዲሁም አጉኔ አሾሌ በጤና ቢሮ የህብረተሰብ ጤና ኢንስቲትዩትን በዋና ዳይሬክተርነት እንዲመሩ መሾማቸውን አስነብቧል። የካናዳ መንግስት ትግራይና አማራን ጨምሮ በ70 ክልሎች የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለማቋቋም የሚውል የ10.3 ሚሊዮን ዶላር ድጋፍ አደረገ። የድጋፍ ስምምነቱን የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን፣ የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰውና በኢትዮጵያ የካናዳ አምባሳደር ጆሹዋ ታባ ተፈራርመውታል። የገንዘብ ድጋፉም በአፋር፣ አማራ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያና ትግራይ ክልሎች ያሉ የቀድሞ ተዋጊዎችን ለማቋቋም እንደሚውል የገንዘብ ሚኒስቴር በፌስቡክ ገጹ ባወጣው ጽሑፍ አስታውቋል። የቀድሞ ተዋጊዎችን መልሶ የማቋቋም መርሃ ግብርን ኮሚሽኑ ከተባበሩት መንግስታት የልማት ፕሮግራም UNDP እና ከሌሎች ለጋሾች ጋር በመተባበር እየተገበረ እንደሆነ ገንዘብ ሚኒስቴር በመግለጫው ጠቁሟል። በአሁኑ ጊዜ በሀገሪቱ 371,971 የቀድሞ ተዋጊዎች መኖራቸው ተገልጿል። በ2013 ዓ.ም የተጀመረው የሰሜን ኢትዮጵያ ጦርነት 2 ዓመት ሲሞላው የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት አስተባባሪነት በፕሪቶሪያ የሰላም ስምምነት መፈራረማቸው ይታወሳል። ተፈራራሚዎቹ ከተስማሙባቸው ነጥቦች አንዱ የቀድሞ ተዋጊዎችን ወደ መደበኛ ህይወት መመለስ እንደሆነ ይታወቃል። የአየርላንድ የመረጃ ደህንነት ኮሚሽን የጉግል ሰው ሰራሽ አስተውሎት ላይ ድንበር ተሻጋሪ ምርመራ እንደሚከፍት ገለጸ። ግዙፉ የቴክኖሎጂ ኩባንያ ጉግል በአውሮፓ ያለው ዋና መስሪያ ቤቱ አየርላንድ እንደሚገኝ ይታወቃል። ምርመራው ጉግል የሰው ሰራሽ አስተውሎቱን ንድፍ ሲያረቅ ጥብቅ የሆነውን የአውሮፓ ህብረት አጠቃላይ የመረጃ ጥበቃ ደንብ በትክክሉ ማክበሩን ለማጣራት የሚደረግ እንደሆነ ተገልጿል። ኮሚሽኑ የመረጃ ደህንነት አጠባበቅ የሚያደርሰው ተጽዕኖ ላይ የሚደረግ ጥናት የሰዎች መሰረታዊ መብትና ነጻነት በበቂ ሁኔታ መጠበቁን ማረጋገጥ እጅግ አስፈላጊ ነው ያለ ሲሆን፣ በተለይም የሰዎች የግል መረጃን የሚመለከቱ የቴክኖሎጂ ሂደቶች ላይ ያለውን ከፍተኛ የደህንነት ስጋት መመልከት አለብን ብሏል። የሚደረገው ምርመራ ሌሎች የአውሮፓ ህብረት ተቆጣጣሪዎችና የአየርላንዱ ኮሚሽን በአውሮፓ ህብረት ክልል ውስጥ የሰው ሰራሽ አስተውሎት ቴክኖሎጂና ስርዓት አልሚዎች የሚያደርጉት የደህንነት ጥበቃን ለመቆጣጠር የሚደረግ ሰፊ ጥረት አካል ነው ብለዋል። የገንዘብ ሚኒስትሩ አህመድ ሽዴ በኢትዮጵያ አዲስ የተሾሙትን የአፍሪካ ልማት ባንክ ዳይሬክተርና የምስራቅ አፍሪካ ምክትል ዋና ዳይሬክተር ዶክተር ሊያንደር ባሶሌን ተቀብለው አነጋገሩ። ሚኒስትሩ ትላንት አዲስ የተሾሙትን የአፍሪካ ልማት ባንክ የኢትዮጵያ ዳይሬክተር ተቀብለው ማነጋገራቸውን የገንዘብ ሚኒስቴር ባወጣው መግለጫ ጠቁሟል። በውይይታቸው ወቅትም አህመድ ሽዴ ከቅርብ ዓመታት ወዲህ የባንኩ ድጋፍ በተለይም በመሰረተ ልማት ዘርፍ ስላለው ወሳኝ ሚና አጽንኦት ሰጥተው አብራርተዋል። አክለውም የባንኩ ቀጣይነት ያለው ድጋፍ ለሀገሪቱ የሪፎርም አጀንዳ አስፈላጊ መሆኑን ጠቁመዋል። ዶክተር ባሶሌ በበኩላቸው እንደ ረጅም ጊዜ የልማት አጋር የአፍሪካ ልማት ባንክ ድጋፍ እንደማይናወጥ ማረጋገጣቸውን የገንዘብ ሚኒስቴር ዘግቧል። ዜናው እስከተጠናቀረበት ሰዓት ድረስ የአፍሪካ ልማት ባንክ በድረገጹ ያወጣው መግለጫ የለም። በውይይታቸው ማጠቃለያም ሁለቱ የስራ ኃላፊዎች በቅርቡ በጎርፍና የመሬት መንሸራተት ለተጎዱ ዜጎች የሚውል የ1 ሚሊዮን ዶላር የድጋፍ ስምምነት ተፈራርመዋል። እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ድረስ የአፍሪካ ልማት ባንክ 22 የኢትዮጵያ ፕሮጀክቶች ላይ በጥቅሉ የ1.24 ቢሊዮን ዶላር የገንዘብ አቅርቦት እንዳደረገ የባንኩ መረጃዎች ያሳያሉ።